بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين سيدنا ونبينا وحبيبنا وشفيعنا محمد وعلى آله وأصحابه أفضل الصلاة وأزكى التسليم. أما بعد، أحبتي الكرام، ሚዛናዊ ተልእኮ ሚዛናዊ ትውልድ የሚለው ፕሮግራማችን ኢንሻአላህ ጀምሯል። ኢንሻአላህ በዛሬ ፕሮግራማችን ከባለፈው ሲልሲላ እየቀጠልን የመጣነውን የረሱል ሰለላሁ ዐለይሂ ወሰለም የዳዕዋ ህይወታቸው እንመለከታለን ማለት ነው። አጠቃላይ ህይወታቸው ረሱል ሰለም جل حياته بل كل حياته دعوة፣ የመጨረሻ እስትንፋሳቸው እስኪወጣ ድረስ ዳዕዋ ነበር የሚያደርጉት። አላህ አላህ ብሰላ እያሉ ዳዕዋ እያደረጉ ነው የሞቱት። ሰው ብዙ ጊዜ ዒባዳ እያደረገ ስጁድ ላይ ምናምን መሞት ይፈልጋል። ሸሃደቴን ተልቂን አድርጎ መሞት ይፈልጋል። ትልቅ ነገር ነው። አላህ ተውፊቁን ይስጠን ሁላችንም። ወላኪን ዳዕዋ እያደረገ እንደ መሞት በጣም ትልቅ ነገር የለም ማለት ነው። ረሱል አላህ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ነበረ ዱንያን የለቀቁት እና ሙሉ ህይወታቸው ዳዕዋ ነው፣ ግን በተለያየ መንገድ ነው ማለት ነው። እና ባለፈው ስናነሳ የነበረው ሁዴቢያን ለምን ረሱል ሰለም لماذا عقد صلح الحديبية፣ ከሁዴቢያ በኋላ ያለው የዳዕዋ ህይወታቸው በግርድፉ ባለፈው የድብቅ የዳዕዋ ህይወታቸውን አይተናል። እንዴት ራሳቸው ጋር፣ ቤተሰቦቻቸው ጋር፣ ከዚያ አካባቢዎቻቸው ጋር፣ ዳር አልአርቀም ጋር እንደሰሩት። ከዛ በኋላ የጀህር ይሄ ድብቅ መካና መዲና የሚሉት አለ፣ ድብቅና ግልጽ የሚባል አለ። ይሄ ያለው ትንሽ ሲጠናከር አደጋ ላይ አይወድቅም ተብሎ ሲታሰብ escort ኃይልም ሀበሻ ድረስ ልከው ካዘጋጁ በኋላ በፕላን ነው የሚሄዱት። ረሱል ሰለም የጀህር ዳዕዋ ተጀመረ ማለት ነው። የይፋ ዳዕዋ ተጀመረ። ይህ የእምነት ነፃነት ሰው ይቀበል አይቀበል የራሱ ጉዳይ፣ ግን በድብቅ ከማድረግ የተወሰነ ኃይል ካዘጋጁ በኋላ በይፋ ዳዕዋ ማድረግ ጀመሩ። በይፋ ዳዕዋ ማድረግ ሲጀምሩ ብዙ መከራ ገጠማቸው። ብዙ መካ ላይ ችግር ገጠማቸው። ያ ችግር ወዴት አመራ? እስከ መሰደድ፣ አገር እስከ መልቀቅ ድረስ ደረሱ ማለት ነው። ከዛም አላለፈም። ይህ ሰው መዲና ሄዶ እየተመቸው ነው፣ ሰው እየተቀበለው ነው። ስለዚህ እዛ ድረስ ሄደን እንወጋለን ብለው በድር ላይ ለመውጋት መጡ። ይህ የቂታል ጊዜው ነው። ከዛ በአመቱም ኡሁድ ላይ ተዋጉ። ከዛ በኋላ ኸንደቅ ላይ እንደዚህ እያለ ተከታታይ ጦርነቶች ማድረግ ጀመሩ ማለት ነው። እና ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከፍተኛ ፍላጎት ነበራቸው ሰላም እንዲወርድ ማለት ነው። ሰላሙን የፈለጉት የፍርሃትም የምንም አይደለም። ሰላሙን የፈለጉት ረሱል ሰለላሁ ዐለይሂ ወሰለም ዳዕዋው በሰላም እንዲሄድ ነው፣ ረጋ ብሎ እንዲሄድ ነው። ከሞት ምንም ትርፍ የለውም። ለዚህ ብለው ነው ረሱል ሰለላሁ ዐለይሂ ወሰለም ሁዴቢያን ስምምነት ያደረጉት። ሁዴቢያ ስምምነት በሚያደርጉበት ጊዜ ብዙ ሰሃቦቹ አልተቀበሏቸውም። እንደ ደንያ ነው የቆጠሩት። ደንያ ማለት ውርደት ነው የቆጠሩት፣ መሸነፍ ነው የቆጠሩት። ለምን ቁረይሾቹ ያቀረቡ ምንም መሳሪያ ሳይይዙ ዑምራ ለማድረግ ባዶ እጃቸውን ኢሕራም ብቻ ለብሰው ሰላማዊ መሆናቸውን ለማሳየት ነው መካ የመጡት ከመዲና። አትገባም ነው ያሏቸው። ለጦርነት እንዳልመጡ እያወቁ፣ መሳሪያ እንዳልያዙ እንዳወቁ አትገባም። ከዛ እሺ ስምምነት እናድርግ። ስምምነት ሲያደርጉ በጣም ከባድ ከባድ ሸርጦች ነው ያመጡት። አንድ ሰው ሰልሞ ወደ እናንተ ከመጣ ልትመልሱት፣ ወደ እኛ ደግሞ ከፍሮ ከመጣ ላትነኩት፣ እኛ ልንቀበለው፣ አሁን ላትገቡ፣ በሚቀጥለው ዓመት ልትገቡ ለዑምራ፣ እንደዚህ የማይመስሉ በጣም የበላይነት ያሳየበት ስምምነት ነበረ ያደረጉት የጠየቁት ቁረይሾቹ። ረሱል አላህ ሰለላሁ ዐለይሂ ወሰለም ሁሉንም መቀበል ፈለጉ። በቃ ሰላሙ ብቻ ወርዶ ዳዕዋው እንዲቀጥል ስለፈለጉ ማለት ነው። በዚህ ሁሉ ሰላም ወርዶ በነፃ ዳዕዋ የማድረግ ነፃነት ብቻ እንዲገኝ ብለው እና እነ ሲድና ዑመርን ሳይቀር ታላላቅ ሰሃቦች ምንም ሎጂኩ አልጣመላቸውም። ግን አላህ ተባረከ ወተዓላ ምን አለ? إنا فتحنا لك فتحا مبينا አለ። በቃ ፈትሕ አግኝተሃል አሉ። አሁን ነስር አግኝተሃል አላቸው። አደር እስላም evolution እና revolution የሚባል ነገር አለ። በቃ በግብግብ በአንዴ በጦርነት በምናምን በምናምን ይህን ሳይሆን የፈልገው evolution ቀስ እያለ ሰዎች እያመኑበት በዳዕዋ። ለዚህ ይባላል። በዛ በጦርነት ጊዜ 10 ዓመት ተዋግተው በጣም ጥቂት ሰው ነው የሰለመው። በሁዴቢያ ጊዜ የሰለመው ሰው 10,000 ደረሰ። ያኔ 3,000 ያልሞላ ሰው ማለት ነው። والعلماء يقولون ለዲን ልእስላም የሚመቸው ቂታሉ ምኑ ሳይሆን ጀወ ሰላሙ لأجل الدعوة ነፃ ሆኖ ዳዕዋ የሚፈራው ሰላም የሆነ ጀው የሚፈራው ምን ያለበት የሚባለው ነው። ትክክለኛ ዲን የሌለው፣ ነገሮችን አድበስብሶ ማለፍ የሚፈልግ፣ እንዲሰማ የማይፈልግ። لا تسمعوا لهذا القرآن والغوا فيه لعلكم تغلبون ነበር ቁረይሾች። ሙሐመድን እንዳትሰሙት፣ ቁርአን እንዳትሰሙት፣ The moment እሱ ሲያወራ ያለው መፍትሄ መንጫጫት ብቻ ነው። ማሸነፍ ከፈለጋችሁ ይባላል። እና ሁሌም ሐቅ ያለ የያዘ ሰው peaceful ነገር ይወዳል። ቀስ ብሎ እሱን ለሰው ይኸው እሳቱ፣ ይኸው ኑሩ፣ ይኸው ኢማኑ፣ ይኸው ጨለማው፣ ሁሉንም ታሳየዋለህ፣ ይቀበላል። ዲን ፊጥራ ነው። ዲን እስላም ዲን ፊጥራ ነው። የተፈጥሮ ዲን ነው። ሰው ልጅ ምንም ሳይጎረብጠው በጣም entertain የሚያደርገው፣ በጣም enjoy የሚያደርገው፣ በጣም የሚያጣጥመው ዲን ነው። ይህ እንዳይደርስ እንግዲህ ረብሻ መጥቶ ግብግብ ከመጣ እንዳይደርስ ነው። ስለዚህ የሚፈለገው ሁዴይቢያ ረሱል ሰለም ያ ሁሉ ክብራቸውን ምናቸውን የከፈሉለት ዳዕዋ በሰላም እንዲሄድ ነው። ውጤቱም ደግሞ በጣም ከባድ ሆነ ማለት ነው። قبل الحديبية የሰለሙት ሰዎች وبعد الحديبية የሰለሙት ሰዎች ቁጥራቸው አይገናኝም ማለት ነው። ከዛም ረሱል ሰለም መሮኛል አሉ። ደም መሮኛል፣ የሚሞተው ከኔም ነው ከእናንተም ነው፣ ዘመዶቻችን ናቸው፣ አንድ ሀገር በፍጹም አያስፈልግም ብለው ወደ ሰላሙ ነው የገቡት። ከዛ ይህን አላህ ምን ብሎ ጠራው? إنا فتحنا لك فتحا مبينا وانتشرت الدعوة والناس بدأوا يدعون በየጋባው፣ በየጫካው፣ በየገበያው፣ በየአካባቢው ዳዕዋ ዳዕዋ፣ ሁሉም ጦር መሳሪያውን አስቀምጧል። وانتشر الدين أيما انتشار ዲኑ በጣም ከውስጥ ወደ ውጭ መዲና መንገዷ፣ አካባቢዋ፣ حتى የመካ ሰዎች በዛ ተጽዕኖ ስር ወደቁ። መካ ላይ ቁጭ ብለው ረሱል ሰለም እዛ መዲና ላይ ስለሚያደርጉት በጣም ማሰብ ጀመሩ። ከኸይበር ሲገቡ፣ ገጠፋን ሲገቡ፣ በኑ ቁረይዛ ሲገቡ ቁጭ ብለው እዛ ሁሉ ያስይዙ ነበር። መሐመድ ያሸንፋል ከአይሁዶች ጋር። ሰላምም አገኙ። እዚህ ሰላም ባይኖራቸው ኖሮ እዛም የመዲና ቦታ ያስተካከላቸው ነበር። ብዙ ነገር ነበር የሚባላቸው። ስለዚህ ከሁዴቢያ በኋላ ሌላ ትልቅ ፈትሕ የተከፈተው፣ ዲነል እስላም የመጨረሻ መድረስ የሚገባውን ጥግ ደረጃን የደረሰው፣ ፈትሕን ያገኘው لأنه فتح له أبواب الدعوة። ከዛ ከጦርነቱ ከእንትኑ ወጥቶ የዳዕዋ የ جو السلام يناسب للدعوة ይላሉ። ለዳዕዋ በጣም የሚመቸው የሁዱእ የሆነ የተረጋጋ ስሜት ነው ማለት ነው። እና ረሱሉላህ ሰለላሁ ዐለይሂ ወሰለም ሌላው ዳዕዋ በሚያደርጉበት ጊዜ إطعام الطعام لين الكلام በጣም ለስላሳ በሆነ ሰዎችን ኢክራም እያደረጉ ለዚህ ለዳዕዋ ሲሉ በጣም የሚወዱት ነገር ስለነበረ ያላቸውን በሙሉ ቢሰጡ የማይቆጫቸው ሂደት ነበር። አንድ ሰው እንዲሰልም ያላቸውን ሀብት በሙሉ ቢሰጡ ግድ የላቸውም። እነኚህ ነገሮች በሙሉ እኛ የአኸራ ሰው ልባችን የጠሩትም ረሱል ሰለም ህዝቡን ወደ አኸራ ነው። ይሄ የምንኖርበት ብልጭልጭ ሐድር በጣም ለምለም የሆነ የሚያጓጓ life በጣም አጭር ጠፊ ትክክለኛ ደስታ የሌለው ግን ትክክለኛ وإن الدار الآخرة لهي الحيوان ወደ ኢማንና ወደ አኸራ ነው ሰውን ረሱል ሰለም የሚጠሩት ማለት ነው። እና ለዚህ ሲባል ሁሉ ነገር ይከፈል ነበር። ሁሉ ነገር ርካሽ ነበር ዳዕዋ ሲባል። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ከሑነይን ዘመቻ ሲመለሱ ተራራ የሞላ ፍየልና በግ ነበረ ከዛ የተገኘው ገኒማ ምርኮ። እና አንድ አዕራቢ ሙስሊም ያልሆነ ገጠሬ መንገድ ላይ ሲያልፍ አየና የገጠር ሰው ያው ወይ ፍየል ነው የሚያረባው ወይ ነጋዴ ነው፣ ነጋዴ አይደለም እርሻ ነው የሚያርሰው። እና ምን አለ፣ እነኚህ ወይኔ ፍየሎቹና በጎቹ ሲያምሩ አለ፣ ብዛታቸው ሲያምር አለ። ረሱል ሰለም አሉት ወደድካቸው አሉት። በወዳቸው ታዲያ ምን ውሰዳቸው አሉት። ሌላ ምንም አለ ይሄ ሁሉ ውሰዳቸው። ሀታ ይዞት ይዞት ሲሄድ ይዟቸው እየነዳ ሲሄድ የሚያሾፉበት መስለውት ያሾፋል እንዴ ና እንጂ ምናምን እውነት መሰለህ ምናምን ደብድበው የሚቀበሉት ነገር ነው የመሰለው እና እንጂ ዞር እያለ ያይ ነበር። እና ይስታቀሁ ኢላ አን ወሰለ በለዱሁ። ይሄ ሰው እንግዲህ ቀልቡ ወደ እስልምና ዘንበል እንዲል ነው ረሱል ሰለም ሀታ አልሰለምም። እዛ ሲሄድ ግን በጣም የሚገርም ንግግር ተናገረ። ጂእቱኩም ምን ዒንዲ عطاؤه عطاء من لا يخشى فقر፣ አሰጣጡ እንደው ድህነት አለብኝ ብሎ የማያስብ የማይፈራ ሰው ከሆነ ሰው ዘንድ መጣዋችሁ ብሎ ለህዝቦቹ ተናገረ። بالآخر ሰለመ፣ ህዝቦቹን አሰለመ። እና አንድ ሰው እንዲሰልም ምድር የሞላ ወርቅ ቢኖር ይሰጣሉ። አንድ ሰው እንዲሰልም፣ አንድ ሰው ሂዳያ እንዲያገኝ፣ ለአንድ ሰው ሂዳያ ሁሉ ነገር ያቀርባሉ ረሱል ሰለም። አንድ ሰው ሂዳያ ሲያጣ ደግሞ ልባቸው በጣም ይነካል። አንድ የሁዲ በራቸው ላይ የሚካደማቸው ልጅ ነበር። ሊሞት ሲል ገቡና እንደው ሻሃዳ በላሉት። ከዛ ቀና ብሎ አየ፣ አባቱን ፈራ። አባቱን ፈርቶ ነው እንጂ በቃ በሳቸው ስነ ምግባር ተማርኳል ልቡ። أطع أبا القاسم አለው። አባትየውም ደግሞ ይሁዲ ነው። ዞሮ ዞሮ የዲን እስላምን ምንነት ይሁዶች ያውቁታል። አባት አበልቃሲምን የረሱል ሰለም ስም ነው፣ ኩንያቸው ነው። እሺ በላቸው አለ። ኧረ ከዚያ በኋላ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብሎ ልጁ ሩሑ ወጣ። ፈረሱሉላህ ሰለላሁ ዐለይሂ ወሰለም በጣም ተደሰቱ። በጣም ሐታ ከዛ ቤት ሲወጡ ፊታቸው እንደ ጨረቃ ያበራ ነበር ማለት ነው። ወረሱሉላህ ሰለላሁ ዐለይሂ ወሰለም በጣም የሚያስደስታቸው ነገር ዳዕዋ ነው። ለዚህ ሲባል ጋሊ የሚባል ነገር ረኺስ ነው። እያነሰ እየረከሰ ነው የሚሰጡት። ምናልባትም ነፍስ ነው ከባድ የሚባለው ነገር እኛ የምናየው ርካሽ ነው ለዳዕዋ፣ ክብር ለዳዕዋ ርካሽ ነው። ይህንን ስሜት ሰሓቦቻቸው ላይ አጋቡባቸው እና ሰሓቦቹም እንደዚህ በዲን ጉዳይ ሲሞቱ አንድ ሩህ ስላላቸው ብቻ ነበር የሚያዝኑት። ምን አለ በፀጉሬ ልክ ሩህ ኖሮኝ ሁሉም في سبيل الله እየተቀቀለ በዘይት ባለፈ ብለው እያለቀሱ ነበር የሚሞቱት ማለት ነው። غرس في قلوبهم حب في سبيل الله ማለት ነው። ከስራ ሁሉም በላይ አድርገው የሚያዩት እሱ ነበር ማለት ነው። ፈረሱሉላህ ሰለላሁ ዐለይሂ ወሰለም አንድ ጊዜ መንገድ ላይ ሲሄዱ ሰው من القوم አለ፣ ማናችሁ ሲሏቸው እኛ ሰዎች ነን፣ ወደ ሀጅ ነው የምንሄደው። አንተ ማን? ረሱልላህ ነኝ ሰለላሁ ዐለይሂ ወሰለም። አንተ ማን? ይሄ አንድ ልጅ አነሱና አለቻችና ለዚህ ሐጅ አለው አለቻቸው ሴትዮ። አዎ ለአንቺ አጅር አለ አሏት። እና ማነህ ብለው የጠየቋቸው የረሱል ሰለም የዳዕዋ ሲፋ ዳዒ በሳጣ ነው ህይወቱ ይባላል። Normal ህይወት ነው የሚኖረው እና ከሰው ተለይተው አይታወቁም። ከሰሃቦቻቸው ጋር እኩል ነው የሚሆኑት እና ማነህ አንተ ብለው ሁሉ ይጠይቋቸው ነበር። አጀብ አልነበራቸውም፣ ግርግር አልነበራቸውም፣ ኮተት አልነበራቸውም። ብዙ ካባ ምናምን ደርበው ለሰው ከሰው ተለይተው የሚታዩበት አልነበረም። بكل بساطة أوصل الدين وبكل بساطة غرس قيمة لا إله إلا الله محمد رسول الله صلى الله عليه وسلم። በጣም بسيط የሆነ ምርጥ የሆነ ሰው ልጆች በጣም ሊወዱት የሚችሉ የሚያጣጥሙትን لا إله إلا الله محمد رسول الله إقام الصلاة ዘካ ለሰው ልጆች ረሱል ሰለላሁ ዐለይሂ ወሰለም አደረሱ ለሁሉም። እና ያደረሳቸው ትልቁ ከዳዕዋ እንትናቸው አንዱ በሳጣነታቸውና እንደዚሁም ደግሞ ፊክራቸው ነው። ፊክራቸው፣ ዱዓቸው፣ ጭንቀታቸው ማለት ነው። ሁሌ ዱዓ ያደርጉ ነበር ለኡመታቸው። አንዴ ለእናታችን አኢሻ ዱዓ አደረጉላቸው። اللهم اغفر لعائشة ما قدمت وما أخرت وما أسرت وما أعلنت። ለዓኢሻ አላህ ማራት ያስቀደመችው ያሳኸረችው፣ በድብቅ የሰራችው በግልጽ የሰራችው እንዲህ እንዲህ እያሉ ብዙ ዱዓ አደረጉላት እና በጣም ደስ አላቸው። እናታችን አይሻ እጃቸውን ታፋቸውን እየመቱ በጣም ደስታቸውን ገለጹ እና በዚህ ትደሰቻለች? ለምን አልደሰትም? أشرف الخلق ቤት አሉ እንደዚህ አይነት ዱዓ የእርሶ ዱዓ እየደረ ይሄን ዱዓ እኮ ለኡመቴ በቀን ስንት ጊዜ ያደርግለታሉ አሉ። ለሁሉም ኡመታቸው ይሄን ዱዓ አደርጉ ነበር ማለት ነው። اهدنا واهدنا واجعلنا سببا لمن اهتدى እያሉ اللهم اهد قومي فإنهم لا يعلمون። እነኚህ በጣም ትልቁ ዱዓቸው ነበር ማለት ነው። እና በዚህ ዱዓቸው በዚህ ጭንቀታቸው አላህ ተባረከ ወተዓላ እነኛን ምርጥ የሆኑ ሰሓቦች ሰጧቸው። ሁሌ ሀመት ዳዕዋ ያለው ሰው ለዳዕዋ የሚንቀሳቀስ ሰው ውጤት ያገኛል። በዱንያም ውጤት ያገኛል፣ በአኸራም ውጤት ያገኛል። ዳዕዋ ብለው እኛም ከሳቸው በኋላ የምናውቃቸው ትልልቅ ሙጀዲዶች ዳዕዋ ብለው ይጀምራሉ። والناس تستقبل هذا الدعوة ሰው ተቀብሎ እስከ መጨረሻው ይዞት ይሄዳል። ሰሃቦች ተቀብለው ለታቢዎች፣ ታቢዎች ለታቢዎች እስከ ቅያማ ቀን ድረስ እና ለዲን መቆሙ መሰረቱ ዳዕዋ ነው። ዳዕዋ በምንም መንገድ ለምንም እስትንፋስ መቅረት የሌለበት መቀጠል ያለበት ጉዳይ ነው። የረሱልም ሰለላሁ ዐለይሂ ወሰለም ሀያታቸው ሙሉ ዳዕዋ ነው የምንለውም ለዚህ ነው ማለት ነው። ያለ ዳዕዋ ዳዕዋ የደረሰ ቀን ሁሉ ነገር ያደረሰው ቀን ዱንያ ላይ መቆየት አላስፈለጋቸውም። إذا جاء نصر الله والفتح አደረስክ፣ ፈትሐ መጣ፣ ዳዕዋ ተጠናቀቀ፣ በቃ ምን ትሰራለህ ተብለው ነው የሄዱት። ما عاش الرسول صلى الله عليه وسلم في الدنيا إلا لتبليغ الرسالة هل بلغتم ብለው ማድረሳቸውን አስመስክረው ከዛ በኋላ ነው የሄዱት ማለት ነው። ስለዚህ የመኖራቸውም ዓላማ ዳዕዋ ነበር ማለት ነው።
እዚህ ኢንሻአላህ ረሱል ሰለም ሙሉ ሀያታቸው፣ ሙሉ ጭንቀታቸው፣ ከሁሉ ዑባዳቸው በላይ ትልቁ ዑባዳቸው ዳዕዋ ነበር። የዛሬ ሚዛናዊ ተልእኮ ሚዛናዊ ትውልድ ፕሮግራማችንን እዚህ ላይ እናበቃለን። سبحانك اللهم وبحمدك ونشهد أن لا إله إلا أنت ونستغفرك ونتوب إليك.